ኢትዮጵያ ቀደም ባሉት ጊዜያት የአረንጓዴ ኢኮኖሚ ልማት ስራን በራሷ ተነሳሽነት ስታከናውን ቆይታለች። ይህን ስራ በተጠናከረ መልኩ ለማስቀጠልም ስዊች አፍሪካ ግሪን ከተባለ ፕሮጀክት ጋር በትብብር ለመስራት ስምምነት አድርጋለች። ስዊች አፍሪካ ግሪን ከአሁን በፊት ከስድስት የአፍሪካ ሀገራት ጋር የአረንጓዴ ልማት ስራን ሲሰራ የቆየ ሲሆን ኢትዮጵያ ሰባተኛ ሆናለች። ስዊች አፍሪካ ግሪን በኢትዮጵያ በሚሰራው ፕሮግራሙ አረንጓዴ ኢኮኖሚን ማዕከል ያደረገ ነው። ፕሮጀክቱ በ1.2 ቢሊየን ብር የሚንቀሳቀስ ሲሆን በአውሮፓ ህብረት ድጋፍ የተደረገ ነው።
ሶስት ዋና ዋና ጉዳዮች ላይ ያተኮረ ነው። አንደኛው በተለይ አነስተኛና መካከለኛ ኢንተርፕራይዞችን የመደገፍ፣ በተለይ private sector ኡን በዚህ በአረንጓዴ ኢኮኖሚ ዙሪያ እነሱን የመደገፍ ነው። ሌላኛው የፖሊሲ ድጋፍ፣ ማለትም ለአረንጓዴ ኢኮኖሚ ልማት የፖሊሲ ማዕቀፎችን የማዘጋጀትና እሱን የመደገፍ እና ሌላው ደግሞ ኔትወርክ፣ የተለያዩ ባለድርሻ አካላትን አንድ ላይ በዙሪያ በተለይ በአረንጓዴ ኢኮኖሚ ዙሪያ የሚሰሩትን ስራ የማስተባበርና ልምዶችን የመቀመር ስራ ነው።
ይህ ፕሮጀክት በሀገሪቱ አስፈላጊና ዘርፈ ብዙ ጠቀሜታ ያለው ነው። የግሉን ዘርፍ ያሳድጋል። ለወጣቶችና ለሴቶችም የስራ ዕድል በመፍጠር ረገድ ጉልህ ሚና ይኖረዋል።
በአዲሱ ፕሮግራም ከአጋር አካላት ጋር በመሆን በቅንጅት እንሰራለን። ይኸውም የአካባቢ ጥበቃ ስራን ማዕከል ያደረገ ነው። የአውሮፓ ህብረት ከእስያና በሜዲትራኒያን አካባቢ የሚያከናውናቸው ተመሳሳይ ስራዎችም እዚህም ተጨባጭ ኢኮኖሚያዊ ለውጥ በሚያመጣ መልኩ እንሰራለን። ከኢትዮጵያ መንግስት ጋር በመስራታችንም ደስተኞች ነን።
የ green business development የሚለውን part ን ወደ ኢትዮጵያ አምጥተን ከ2018 ጥር ወር ጀምሮ ለመስራት ነው። ከዛም በኋላ አውሮፓ ህብረት ደግሞ ለእንዲህ አይነት የ green manufacturing ሀሳቦች ፈንድ የማድረግ እንትኑ ስላለው ያንን እድል ለመጠቀም ሞከርን ማለት ነው።
የአካባቢ ደንና አየር ንብረት ለውጥ ኮሚሽን ዘላቂነት ያለው የአረንጓዴ ኢኮኖሚ ስራን ተግባራዊ ለማድረግ መመሪያ አዘጋጅቷል። ከስዊች አፍሪካ ግሪን ጋር በጋራ በሚሰራው ስራም ጥሩ ተሞክሮ እንደሚያገኝበት ተስፋ ይደረጋል።